አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ደህና ናችሁ ወይ? የሰአዳና ዩቲዩብ ቤተሰቦች ይኸውላችሁ ዛሬ ደግሞ ውዷ ጓደኛዬም ናት፣ ቤተሰብም ነን አይደል? ዘመድም ነን፣ ጓደኛዬም ናት። በጣም እንደውም ከዚህ በፊት ነግሬያቸዋለሁ። አሊ የምትወጃ ጓደኛሽ ማናት ብሎኝ ማለት ነው። እና እንግዲህ መተናል። እሷ ያለችው አዲስ አበባ ነው። ስደት የወጣ ነው ያው በተከታታይ ነው፣ የተመለስነውም በተከታታይ ነው። እና በስደትም ደግሞ አብረን ብዙ ጊዜ አብረን ቆይተናል። እና ኢትዮጵያ መተን እንደዚህ እየተጠያየቅን እየኖርን ነው። ግን እናንተ እንዴት ናችሁ? ደህና ናችሁ? እንደው ከስደት እንደው ትዝ የሚልሽ ነገር አለ?
ሳውዲ በጣም ደስ ትላለች። ሳውዲ በጣም ነው የምወደው። ብዙ ነገር ትዝ ይላል። አብረሽ ያሳለፍሻቸው ጓደኞችሽ ይናፍቁሻል።
እነሱ
እዛ የምታሳልፊው አንዳንድ ነገር ይናፍቃል። እዚህ ብዙም ጓደኛ አታገኝም። ከኑሮውም አንጻር አትጠያየቂም።
ሁሉም ሰው ነፍሴ ነፍሴ ነው የሚለው። እንደ ድሮም አይሆንልሽም።
እንደ ድሮም አይሆንም። እዛ ያለው ፍቅር ግን ያው ደስ ይላል በጣም።
ሙሀባው።
እዚህም ግን ያሉት ጋር ያው ባይሆን እንጠያየቃለን።
ደስ የሚል በተለይ አዲስ አበባ ብዙም አይደለም መሰለኝ
ትራራቂያለሽ፣ ታክሲው ችግር ስለሆነ
እና ብዙም ሰው አይገናኝም። ግን እኛ ያው ከክፍለ ሀገር መጥተናል።
እኛ ቤተሰቦቻችን አብረው ስለሆኑ እሷም ትመጣለች፣ እኔም ቤትሽ መጥቼ ነበረ።
እና
ስትመጪም እኛ ነን የተቀበልንሽ። እንገናኛለን፣ እኛ
ብዙ ጊዜ እንገናኛለን። እንግዲህ ያው ከስደት መልስ ሁለታችንም አግብተናል አይደል? ከስደት መልስ እኔም አግብቻለሁ። ያው እንደምታዩኝ እርጉዝ ነኝ። እሷም አግብታለች። ቆንጅዬ ሴት ልጅ ወልደሻል።
አዎ ወልጃለሁ።
አሁን በቅርብ ነው የወለደችው። በነገራችን ላይ አራስ ናት። አራስ እንዴት ነው?
ኧረ አሪፍ ነው። እናቴ ጋር ታርሼ ቆይቼ ነው የመጣሁት። አውፍሬያለሁ።
ስለዚህ አራስነት ደስ ይላል።
ወፍራም ነኝ ግን አሁን ደግሞ ጨመር አድርጌያለሁ።
ብዞብሻል። እንደው ግን አረብ ሀገር ላሉ ሴቶች ማለት ነው እስቲ የሆነ ነገር በያቸው፣ መታችሁ ውለዱ ክበዱ ምናምን በያቸው።
አረብ ሀገር ላላችሁ ሴቶች የምላችሁ እድሜ ቁሞ አይጠበቅም። መታችሁ አግቡ። እዛም ካለ አግቡ፣ ጥሩ ባል ከተገኘ ግን
የዛ ትዳር ያን ያህል ነው። ይኸውላችሁ ከስደት መልስ እንደዚህ አሪፍ ጊዜ እያሳለፍን ነው። ግን ከተገናኘን ቆይተናል እኮ።
አሁን አዎ፣ አንድ ጊዜ መጥቼ ከሚሴ ሄጃለሁ።
አንድ ጊዜ ብቻ ከሚሴ መተሻል። ከዛ በኋላ ግን ብዙም አልተገናኘንም።
አልተገናኘንም።
በነገራችን ላይ ሳውዲ እያለን አብረን ነበር የምንሰራው በተወሰነ ጊዜ።
እናት ቤት እንሰራ ነበር።
ከዛ እናት ቤት እናት ቤት ሲሆን ደግሞ አንድ ላይ እንገናኛለን።
አንድ ጓደኛ ነበር።
ብዙ ጊዜ እንገናኛለን።
ብዙ ጊዜ አብረን በተለይ መቼ ጁምአና
ሐሙስ
እና ቅዳሜ።
ጁምአና ቅዳሜ፣ ጁምአና ሐሙስ ቀርቷል።
እንገናኝ ነበር እንጂ ለምን
ቀን በቀንም እንገናኛለን። ከዛ የማይረሳኝ ነገር ምን እንደሆነ ታውቃላችሁ? እንትን እንጀራ በጣም እንበላ ነበር። አረብ ሀገር እያለን እንጀራ በጣም ይናፍቀን ነበር።
ሽሮና በርበሬ ከዚያ አንቺ ይዘሽ
እኔ ይዤ መጥቼ ነበር።
ቅቤ አለ፣
ቅቤም አለው።
ሌላም አንድ ጓደኛችን ነበረች።
አዎ ሶስት ነበር። እሷ አጋጣሚ ያው ተመልሳ ወደ ስደት ሄዳለች። መታ ነበር ግን ተከታትላችሁ ነው እንደውም እናንተ ጋር እኮ
ነበር የገባ ነው። እሷ ደስም አልተመቻት ብዙም ሄዳለች፣ መርጣለች አረብ ሀገሯን።
ተመልሳለች፣ አረብ ሀገር
ግን በቅርብ ትመጫለሽ፣
ትመለሳለች። አይ ቪዲዮ ታዩ ይሆናል። በቅርብ ተመለሽ አንቺ ማግቢ ውለጂ ነው አይደል?
አዎ ማግባት መውለድ ይሻላል፣ ብር እንደው
ይሻላል። ያ አይሞላም። ያን ያህል ደግሞ እዛም ሰርተሽ ያን ያህል የምታጠራቅሚው ብዙ ገንዘብ አይኖርም።
አይኖርም፣ ይጠፋልም። ያው ያውቁታል፣
ቤተሰብም ጋር ይላካል፣ ምን ይላል፣ በብዙ በብዙ መንገድ ይጠፋል። ግን ያው አንቺ እዚህ መተሽ
እዚህ የራስሽን ደስተኛ ኑሮ ብትኖሪ ይሻላል። ተመችሽም አልተመችሽም ባልሽን አግብተሽ የራሴ ህይወት የምትይው ኑሮ ብትኖሪ
ደግሞ አንቺ ጭንቅላት ራስሽን ካሳመንሽና ያው ባልሽ ጋር ተግባብተሽ መኖር ከቻልሽ ምንም የሚከብድ ነገር የለም። እና ደግሞ ያው እንደምታውቁት ከስደት ስትመጪ ግን ብዙ ነገር እቃ ይዘሻል። ደግሞ አንቺ ብዙ እቃ ገዝቼሽ ነበር እኮ እቃ ነበር።
አዎ። ሙሉ እቃ ማለት ይቻላል።
የቤት እቃ ይዛ መጥታ ነበረ። ብዙ እቃ። እሱ ነገር እንዴት ነው ጠቀመሽ?
አዎ እንዴ እቃ በጣም ውድ ነው ኢትዮጵያ እቃ ውድ።
ለእነሱ።
እንደገና ደግሞ ኢትዮጵያ ስትኖሪ ሰርቼ ይሄን ያክል ብር አገኛለሁ ብለሽ ስለማታስቢ አታስቢም።
አዎ መልሰዋለሁ ብለሽ አታስቢም።
አረብ ሀገር ግን ሆነሽ ምንም አይመስልሽ። ኢትዮጵያም ገብተሽ የሚከብድሽ ስለማይመስል አዎ ርካሽም ነው እቃ በጣም ይለያያል።
እዛው እቃ ታሟላለሽ። ያው ኢትዮጵያ ላይ ብሩን ይዘውት ከሆነ እዚህ መግዛት እዚህ ለማውጣት
ይከብዳቸዋል። 200,000 ራሱ ለዕቃ ያወጡ መጥተው በጣም ይከብዳቸዋል።
እዚህ ሆኖ
100,000 ስልሽ እቃ ብቻ 100,000 ይፈጃል።
ይፈጃል። ከዛም በላይ
በራዱ፣ ብርጭቆ፣ ምኑ እሱ ቆንጆ እቃ ልግዛ ካልሽ ይፈጃል። ከቡፌው ካልጋው ውጭ ማለት ነው።
አዎ መጅልስ አለ፣ ስንት ነገር አለ።
አዎ መጅለሱ ውድ፣ መጅለሱ ራሱ ቆንጆ
ወይ እዛው እያሉ መግዛት እዚህ ማስገዛት እቃውን
ያም ይቻላል፣ ግን ይብለጥ ደስ የሚለው ከአረብ ሀገር የሚገባ እቃ ነው። እኔ የምመክራቸው እንደዛ ነው።
ቀረጡ ምኑ ብዙ ነው።
ዱባዮች ምናምን ይከብዳቸዋል። ሳውዲዎች ግን
ሳውዲም ያው በበፊቱ አንቺ አሁን ያው ከቀረጥ ነፃ ነው ስትገቢ።
እኔ ከቀረጥ ነፃ ነኝ።
አሁን ላይ በጣም ብዙ ሰው እስር ቤት እየተጨናነቀ ነው። ከቀረጥ ነፃ ያን ያህል እቃ ይዞ ለመምጣት ይከብዳል።
ይከብዳል። ከእሱ ከሆነ ደግሞ እዛ ሆነው እቃቸውን ካሟሉ በኋላ
እቃውን ማሟላት እና መምጣት ይሻላል።
መምጣት ይሻላል።
እና ያው ሀገራችን ላይ መተን እንደዚህ ሀገርሽ ሳውዲ እንደው ከአረብ ሀገር የናፈቀሽ ነገር መቼም ማዳም አትናፍቅሽ?
ማዳም አትናፍቀኝም። ጓደኞቼ ናቸው በቃ የሚናፍቁኝና እረፍት ስንወጣ የምናሳልፈው life የለም እሱ ደስ ይላል።
ተመልሰሽ ወደ ስራ።
ምግብም ምንም ያው ብዙውን እዚሁ እየሰራሽ መጠቀም ትችያለሽ።
ያን ያህል የሚናፍቅ ምግብ እንኳን የለም።
የለም፣ ካለም አልቤክ ነው።
አልቤክ ነው።
በልቻለሁ፣ አንድ ጊዜ በልቻለሁ አልቤክ።
ባልሽ አምጥቶልሽ ነው የበላሽ፣ እርግጠኛ ነኝ። በነገራችን ላይ ማለት ነው በትዳር ሲወራ ሂጂ ሂጂ ብዬ ብዙ ጊዜ ጎትጉቼ ያመጣሁሽ እኔ ነኝ። አብዛኛው ጊዜ እኔ እዛ እያለሁኝ እኔ መጀመሪያ ከአንቺ በፊት አግብቼ ነበር። ሰኒያን ወልጃለሁኝ፣ ያውቃሉ እነሱም። እና እዛ እያለን በቃ እንደው በቃ ሂጂ አግቢ፣ ጥሩ ልጅ ሲገኝ ምናምን በቃ ብታገቢ ይሻልሻል። ለማንኛውም ጥሩ ባል ስታገኝ ያው ሂጂ ሂጂ ብዬ ጎተጎትኩሽ። መተሽም ደግሞ ያው አላፈርኩም፣ እኔማ አላፈርኩማ፣ አላሳፈረኝም። ተንከባክቦ ይዟታል። በቃ ደስተኛ ናት በህይወቷ። እናንተም ደግሞ ጥሩ ሰው ስታገኙ ያው እድሉን አታሳልፉ፣
አታሳልፉት። መጣችሁ አግቡ።
መታችሁ አግቡ። ምክንያቱም የአረብ ሀገር ኑሮ ብዙ ጊዜ አይጠገምም። ካየሽ
እኔ ራሱ ተመልሼ ብሄድ ምናምን ደስተኛ ነበር
እኮ መጀመሪያ አካባቢ ላይ።
ማለት ባሉን ጠልቼው ምናምን ሳይሆን በቃ ሳውዲ ደስ ስለሚል ኢትዮጵያ ወዲያው ስትገቢ በጣም ይከብድሻል።
አይጠገብም። ወዲያው ስትገቢ እኔ ራሱ እንደመጣሁ ምንድን ነው
አዲስ አበባ ራሱ አስጠልቶኛል። አዎ አዲስ አበባ እንኳን ክፍለ ሀገር ሄደሽ ለመኖር አዲስ አበባ በጣም ያስጠላል።
አዲስ አበባ ራሱ መቶ ጭር ነው የሚልብሽ መብራቱ።
እንደው እንዲህ ይሄ የኢትዮጵያ ዋና ከተማ ነው እንዴ እስከምትይ፣ በተለይ ጅዳ የምትኖሪ ከሆነ፣ ሪያድ የምትኖሪ ከሆነ ከባድ ነው።
ምን ከየት የተሻለ ይሆናል ብለሽ ነው? ከየትም የተሻለ አይሆንም ከተማነቱ ማለት ነው።
አይሆንም። አዎ።
ስለዚህ እዚህ ስትመጪ እንደውም ጭልምልም እኔ እንደመጣሁ አካባቢ እንደውም ምንም
አንቺ አሁን ሁለተኛ እኔ ጋር አዲስ አበባ ስትመለሺ እንደምታምር አረጋገሽ።
ተሽሎኛል፣ ቆንጆ ነው አልኩኝ።
መጀመሪያ አስጠልቶሽ ነበር።
መጀመሪያ ላይ ግን ያን ያህል ደስ አይልም። ያው እንግዲህ በስደት የምትኖሩ እህቶቼ ወንድሞቼ አገራችሁ በሰላም አላህ ያምጣችሁ አይደል? የሰው ሀገር አይጠገብም ስደት።
አዎ፣ ግን ደግሞ እኔ እዚህ ላይ አንድ ነገር የምመክርሽ ምክር እዚህ ኢትዮጵያ ብስቁልቁል ብለሽ እንድትኖሪ አልመክርም። የሆነ ነገር ሰርተው ካልያዙ ቢመጡ ትርጉም የለውም።
እሱማ በባዶ
ወይም ጥሩ ባል
ጥሩ ባል ያስፈልግሻል።
ከሌለ እዚህ መጥቶ ይደበራል።
እዚህ መጥተሽ
የምነግራችሁ ነገር ጥሩ ባል ካላችሁ ወይም መስሪያ ብር ካላችሁ ግቡ፣ ይበቃችኋል። እድሜያችሁን እንድትጨርሱ አልፈቅድም። በተለይ ሴቶች።
አዎ፣ ግን ያው እዛ stage ሁልሽም ለመስራት ነው የምንሄደው ለመለወጥ ነው።
ነው ደግሞ እየሰሩ የሚያጠፉ ማለት
አዎ፣ በዚህ አጋጣሚ በጣም የሚያሳዝነኝ ነገር አለ። እኔ በፊት ስራ ቦታ ሁኜ ማለት ነው፣ ያው ስራችን ቋሚ ነበር፣ ግን ስራ ቦታ ሁኜ እረፍት ቤት አሁን እንዲህ በቃ dim light ኡ ምናምን ኬክ እየቆረሱ ሻማ አብርቶ፣ አብዛኛው የአረብ ሀገር ኑሮ እንደዛ አይነት ነገር ይበዛዋል። ኬክ እና dim light ይበዛዋል። እና እዛ እንደዛ እያደረጉ ምናምን ሲኖሩ ማለት ነው
ደግሞ
ኢጃዛ ቤት ሳልሄድ ስራ ቦታ ሁኜ እንደው ኢጃዛ ምር ይለኛል። ያኔ ኢጃዛ ናፍቃለሁ፣ ደስ ይልሻል። ግን አሁን እዚህ መጥቼ ደግሞ አሁን እንደው ፌስቡክ ላይ የተለያየ ኢንስታግራም ላይ ምናምን እንደዛ እያረጉ ሲያረጉ ሳያቸው በጣም ያሳዝኑኛል። ለምን እንደሚያሳዝኑኝ ታውቂያለሽ? ብሩ ወጪ ይበዛል። በጣም ብዙ ወጪ ነው የምታወጪው።
ነው ደግሞ እንደዛ እንዳትዪ ግድ ነው።
ግድ አይደለም ያን ያህል የተካበደ ነገር።
አይ እኔም እኮ የዛ ደጋፊ አይደለሁም። ሳውዲ ሙኜ ታውቂኛለሽ፣ ብዙም አይደለሁም። ግን ያ በ2 ወር 3 ወር ከሰራሽ አንድ ጊዜ ውጣ ብለሽ አረፍን ብለሽ ትንሽ ራስሽ
ጓደኞችሽ ጋር share አድርገሽ ምናምን የሆነ ነገር ማድረግ እኮ አለ። ያ የምታረጊውም ነገር ነው እኮ እረፍት ስትወጪ ጓደኞችሽ ጋር ተሰባስባችሁ share አድርጋችሁ የምትበሉት የምትጠጡት ቡና እናፈላለን ምናምን ዘና እንላለን። ግን የተካበዳለ ኬክ ይቆረሳል ምናምን ይሄ የማይመጣ አይነት መጠጣት
አያስፈልግም። የሚያምራቸውን እንጀራ ነው የሚያምራቸው፣ እንጀራ ገዝተው
አረብ ቤት ሆነሽ እንደምታየው አረቦቹ እንደሚያረጉት ነገር ምናምን ያው ለኛ ሰርጉ ራሱ ሰርጉ እሱ አሪፍ ነው።
ሰርጉ
ሰርጉ በጣም አሪፍ ሀሳብ ነው ያነሳሽው።
ሰርጉ ራሱ አያስፈልግም፣
አያስፈልግም። እዛ ያን ያህል ሆቴል ግን ሀበሻ ብቻ ነው እንደዚህ የሚያደርገው ታውቂያለሽ።
ሰርጉ የማያስፈልግበት ምክንያት የምትደሰችው አንቺ ብቻ ነሽ፣ ቤተሰቦች የሉም።
ቤተሰብ የለም፣
ከሰርጉንም ከደገሽ ሀገርሽ ገብተሽ ይሻላል።
ወጪውም ለወጪውም አሪፍ ነው።
ተደስተው
ለወጪውም እንደዛ አይነት ነገር ደስ ይላል። ያው እዛ ሁሉንም ነገር እያጣበብንባቸው አታድርጉ ምናምን እያልን አይደለም፣ ግን የተሻለው ነገር በመጠኑ።
በመጠኑ
ኢትዮጵያ ስትሆኝ ደግሞ ሁሉን ነገር ታውቂዋለሽ። ያ ብር
ኢትዮጵያ
ያ ብር ምን ያህል ትርጉም እንዳለው የምታውቁት እዚህ ስትሆኑ ነው። ያን ነገር እንደዛ ያደረጋችሁበትን ነገር ምን ነው ይዤው በነበር የምትይው ብዙ ብር የለም ባላጠፋሁት የምትይው ብዙ ነገር አለ።
በጣም ብዙ
እንደዛ ከመጸጸት
ያው እኔ ጓደኞቼ የሚያውቁኛል ብዙ ማለት
ጎበዝ ነሽ። አይ እሷ ጎበዝ ነበረች። ቋጣ
እንደውም አንቺን እኔ የታባሽ ምናምን
አዎ ቋጣሪ ና ጎበዝ ና ብዙም ወጪ አታወጣም። ያ ነገር ደግሞ ጠቅሞሻል፣ አልጎዳሽም።
የሰዓዳና ያሊ ቤተሰቦች ይህንን ቪዲዮ ከወደዳችሁት like፣ subscribe እንዲሁም comment አድርጉ።
ያስተምራቸዋል።
አዎ ጥሩዎች ናችሁ፣ የዋሆች ናችሁ። በጣም ደስ ትላላችሁ። እንወዳችኋለን።
ቪዲዮ like አድርጉት፣ share አድርጉት እና ደግሞ ዛሬ በቃ ስለ አረብ ሀገር ሁለታችንም አረብ ሀገር ነበረን። ከዛም መልስ እዚሁ እንደዚሁ እንገናኛለን እና ብዙ ነገር አለ፣ ገጠመኝም ይኖረናል ምናምን። አረብ ሀገር አብረን ብዙ ስራ ሰርተናል አይደል? ስለዛም ስለምንጫወታችሁ ቪዲዮ like አድርጉት። ለቻናሉ አዲስ የሆናችሁ ደግሞ subscribe አድርጉ። እስኪ አረብ ሀገር ያላችሁ like አድርጉ።